የሆነ ቦታ የሆነ ሰው ቲጂ የምናገኘው ሰው፣ እኔ እኮ መጀመሪያ ቅድም ጀሞ እንሂድ ጀሞ እንሂድ ስትባባሉ እኮ የሆነ ሰው የምታገኘው አልመሰለኝም።
ጀሞ የት?
እኔ ምን አውቃለሁ? ቅድም ጀሞ እንሂድ ጀሞ እንሂድ ስትባባሉ ተኩል ሆኗል። በአንድ ሰዓት ሙሉ እዚች ጋር ማለት
አላሳልፍም ብለው አላሳልፍም ብለው ነው።
ምንድን ነው አላሳልፍም ብለው?
ገዛ ከልክለው።
አይ ሌላ ቦታ መሄድ ካለባችሁ።
የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ወዶቼ አለላችሁ? እግዚአብሔር ይመስገን ደህና ነኝ እኔ አለላችሁ። ውዶቼ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮም ያው prank ነው። Prank ኡ ምናልባት ከርዕሱ እንደምትመለከቱት ነው። እህቴና የአክስቴ ልጅ ቤት ውስጥ እንግዳ አለች ማለት ነው። ሰሞኑን የመጣች እና ማየን ታውቋታላችሁ። ረጅም ጊዜ ሆኗችኋል ከመጣች ወደ ቻናል። እንግዲህ ዛሬ በ prank ቪዲዮ ይዣት ልመጣ ነው ማለት ነው። እና ሁለቱ የሉም፣ ማርያምን ገበያ ሄደዋል ማለት ነው። ገበያ ዕቃ ሊገዙ ሄደዋል። ከሄዱም ትንሽ ቆየት ብለዋል። ያው ገበያ ሲኬድ ያለ ነው ቃዛ ቃዛ ጋር። ማየ ደግሞ እንደኔ አይደለችም፣ እንደ ጉራጌነቷ በየቦታው ሄዳ ዞራ ተከራክራ ነው የምትገዛው። እና
ምን ነው?
አክስቴን prank ልናረጋት ነው። Prank ልናቴ ከትምህርት ቤት አሁን ነው የመጣው እና አንተ ራቆታ አላስገባኝም ራቆት እና ያው ትቆያለች ገበያ ስትሄድ ማለት ነው። እና እስካሁን ድረስ አልመጡም ማለት ከገበያ። ስለዚህ አሁን ገበያ ብላችሁ ወታችሁ የት ነው ሄዳችሁት? እኔ አሞኝ ቤት ውስጥ ሆኜ ምናምን ጓ ነው የምልባቸው። በዚህ በዝናብ ልጁን ትምህርት ቤት ሄጄ ያመጣሁት እኔ ነኝ፣ እንደዚህ እያመመኝ ምናምን ምናምን ብዬ በቃ የሌለ ጓ ነው የምለው ማለት ነው። እና እስቲ እርግጠኛ ነኝ የአክስቴ ልጅ በጣም ትደነግጣለች። ማዬ ብዙ ጊዜ ብትደነግጥም የሆነ ነገር ስትናገሯት አትናገርም፣ ጸጥ ነው የምትላችሁ። የአክስቴ ልጅ ግን ምናልባት በጣም ልትደነግጥ ትችላለች። ለመጀመሪያ ጊዜ ነው እሷን prank ማደርጋት። ወይ prank ልናደርጋቸው። እሺ እኔ ስቆጣ አንተም አብረህ ትላለሽ። እሺ እና እርም አድርገን ቆንጆ prank እናደርጋቸዋለን ብዬ አስባለሁ። በቃ የቻልኩትን ያህል ነው የምቆጣቸው ማለት ነው። እንደ ታላቅ እህት። ማን ያመመው? ትምህርት ቤት ማርያምን እኔን በጣም ተጎዳ። አይዞን አልከው፣ አይዞህ እሺ ይድናል። እሺ እና ለማንኛውም እስቲ እስኪመጡ ድረስ አብረን እንጠብቃለን። እናቴ ያው ከትምህርት ቤት አሁን ስለመጣ ነው ያው ወሬ እያበዛ ነው። ስለዚህ አሁን ካሜራው ሊርቅ ይችላል። አሁን እኮ እዚህ ቤት በጣም እየተቸገርኩ ነው። ኮርኒሱ ላይ እንዳልሰቅለው ይርቀኛል፣ አልደርሰውም። ብሰቅለውማ ደስ ባለኝ ማለት ነው። እዚች ጋር እስቲ ለማድረግ ቆጣሪው ላይ ለማድረግ ልሞክር። ከዛ ቀጥታ ግን ወደዚህ ነው ፊቱ የሚታያችሁ ማለት ነው። እስቲ ወደ ታች ዘቅዝቆ አተራቆት ዞር በል ነያ። ኧረ ልጅ ተይ ግን ሱሪ አልብሹ። ዩኒፎርም ነው እኮ ራቁቱ ቁጭ ብሎላችኋል። ከሱሪ አይቀመጥም እዚህ ጋር። እሺ እዚህ ጋር አቤት፣ እዚህ ጋር ግን የሰጠነው እናንተ እስከ ዛሬ ድረስ እንዴት አላሰብኩትም ባካችሁ። ውይ ግን ወደ ታች አይታይም። ጌታ ሆይ አይቀርጽም ወደ ታች። እዚህ ጋር ቢቀመጥማ ምርጥ ነበር። አትራቁት ምን ይሻለኛል? የት አባቴ ላድርገው? እዚህማ ኮርኒሱ ላይ ቢቀመጥ ኖሮ ምርጥ ነበር። ምን ግን ወደ ታች እንዴት ይቀርጻል? አይቀርጽም። እንዳይመጡብን ቶሎ በይ። ለማንኛውም ልሞክር ላመቻች። እሺ እዶች፣ እናንተ ቪዲዮ እንዳይረዝምባችሁ እነግራችኋለሁ የቱ ጋር እንዳደረኩት።
ና ሱሪ ልበስ። አንተ ደግሞ ብርድ ነው። ምን ነው እስካሁን ቆያችሁ?
ቆያችሁ።
እንዴት? እስቲ ልበስ።
ምን?
አይ እናንተ እስካሁን ድረስ ለምን ቆያችሁ? መምጣት እና እዚህ ጋር ቅርብ አይደል እንዴ? እንትኑ ማለት በባጃጅ ነው የመጣ ነው።
ፈጥነን ማለት ነው። በባጃጅ ነው የመጣነው።
እና የሄዳችሁት 8 ሰዓት ተኩል፣ አሁን 9 ሰዓት ተኩል ሆኗል። በአንድ ሰዓት ሙሉ እዚች ጋር ማለት
አላሳልፍም ብለው አላሳልፍም ብለው ነው።
ምንድን ነው አላሳልፍም ብለው?
ገዛ ከልክለው።
አይ ሌላ ቦታ መሄድ ካለባችሁም እኮ ቲጂ ሌላ ቦታ እየሄድኩ ነው ብትሉ እኔ ችግር የለም ነው። አይ አላውቅም። ለሚ ብቻ ግን እኔ ማርያም ወርቅ ሌላ ቀን እንደዚህ ሄዳ አርፍዳ አታውቅም።
እዛው ነው። ኧረ ዛሬ እኔ ስለሄድኩ ነው። ማርያምን እኔ እዛው ነው።
እንዴ?
ስናማርጥ ምናምን እኮ ነው ስንገዛ የመጨረሻ ስንወጣ የእሷ በቲማቲም
እዛ የሆነ ሰው ምናምን አግኝታችሁ ሻይ ቡና የሚላችሁ?
ግን
አይ ታዲያ ምን ልበል? 8:30 ሄዳችሁ 9:30። እኔ እኮ የሚያመጣው ልጁን እንኳን ላት እንኳን የሚያመጣልኝ ሰው አጥቼ እንደዚህ እያመመኝ ታውቂያለሽ፣ ካፌ ያከነቀኝ ያመኛል። እሷ ስራ ስሪ ያላችሁት ጓዳ ውስጥ።
ትናማርጥነት ማማርጥ ነበስያ እንበቃ አትሚያምቦ ትናና በባጃጅ ሆነ ትንቸና ትንቸና በባጃጅ ጭነና ትናና በበላ።
አይ ማርያም ወርቅ ሌላ ቀን ምን አባሽ ትገለፍጫለሽ? ሌላ ቀን እዛ ብለሽ ታውቂያለሽ? የሆነ ቦታ የሆነ ሰው ቲጂ የምናገኘው ሰው እኔ እኮ መጀመሪያ ቅድም ጀሞ እንሂድ ጀሞ እንሂድ ስትባባሉ እኮ እኔ የሆነ ሰው የምታገኘው አልመሰለኝም።
ጀሞ የት?
እኔ ምን አውቃለሁ? ቅድም ጀሞ እንሂድ ጀሞ እንሂድ ስትባባሉ አልነበር?
አይ እኔ እሄዳለሁ ብዬ ነበር እንጂ እኮ ደህና
እሷም አንድ ላይ ተያይዘን እንሂድ ምናምን ስትባባሉ አልነበር?
ከእሷ ጋር
እና ቅድም ደጅ ላይ ቁጭ ብለን አላወራችሁም? ስራ ፍለጋ ይሁን ምን፣ እኔ እኮ ችግር እህታችሁ ነኝ፣ ታላቃችሁ ነኝ። የምትሆን የምታገኙት ሰው ካለ ምናምን
ሲጀመር ባይንሽ እምነት ወይ ማርያም ምን እያልኩ ትትማች እኮ አትትማች ትሩረሜታ መስለኝ ማርያም።
እኔ ምሬን ነው። አይ እና ጠበቅኳት። ቢያንስ ሌላ ቀን ይችል በ30 ደቂቃ ደርሳ የምትመጣው።
ማርያምን
አውቀሽ ነው እባክሽ እንደዚህ እንባባል ተባብላችሁ ሸውዳችሁ።
ጌታ መድኃኒዓለም መድኃኒዓለም አይ ንቀርዞን በኺ
ቢያንስ አሞኛል እኮ የሆነ ልታስቡ ይገባል። ቢያንስ እሺ መቆየታችሁ እኮ እኔ ችግር የለም።
አንደኛ ስንገባ 15 ብር ይሉናል። ቆይ እዛ ታች እንሂድ ስን 13 ብር 14 ብር እንደዛ ሲሉ በቃ እንትኑ እያማረጥን ገዛ እንጂ ሌላ ቦታ እኮ ተገዛይታ።
አይ መሄድ ካለ እስቲ አንተ ደግሞ ሲያስጠላ። መሄድ ካለባችሁም እኮ እኔ የፈለጋችሁበት ቦታ ሂዱ። ግን
ካልሽ እያ አትሜም አንቺ ወይም ብትዩ
እ ምን የትም አላውቅም። አዲስ አበባን አታውቁም? አዲስ አበባን አታውቂም አንቺ? አንቺ
እኔ እንዲህ በመኪና ምልክት ከነገርሽ እንጂ አለ።
ይኸው ቆቅ እሷ አለች አይደል? እሷ ይዛሽ እየዞረች ይሆናል።
እሷ ከእንትን ማልወጣ ነው ወግደና አላመረች እንደ
ያ የሆነ ቦታማ ለመሄዳችኋል። እኔ እኮ መቆጣት ፈልጌ ምናምን አይደለም።
መድኃኒዓለም ምስክር ነው። ወቡና በሰንብራት እሺ በዚህ ካንስ ያለ እካ ነራዋ ኸረ ገማ ገና ዛሂን ወጣ ነካው ማርያም እያዝካኝ ያቴ እሽ በብካ ሳይተነተች ምን ቢወርድ አክና አለ ጌታ።
አይ ይደብራል። እኔ ማርያም ወርቅ ሌላ ቀን አልፍዳ አታውቅም። ዛሬ ግን ከአንቺ ጋር ሄዳችሁ እንደዚህ ታረፍድ እንዲህ
ለምለም አጣብስ።
እ ይኸው አሀ እዛ አገኛችሁ፣ አትክልት ተራ የሚሸጥ አገኛችሁ፣ ጠበሳችሁ።
ስራ ለመጀመር information እየተገባኝ
አይ ለማንኛውም ምንም አልተደናበሩም። ምንም ማድረግ እኔም መቆጣት አልችልም። በደንብ እንደ ታላቅ ይሄም እየበጠበጠን እቺ ደግሞ ይሄ ትላለች። አይተሽው ነዋ አንቺ አይተሻት። ለሚ ግን እውነት ደንግጠሻል? የእውነት እየተቆጣው መስሎሽ? አልቻልኩም እንጂ በደንብ ብቆጣ ምናምን እንደውም የሆነ ነገር ነበር ላረግ የነበረው ተውኩት። በጣም ነበረ የማስደነግጣችሁ ግን ተውኩት።
እውነታ መሰለኝ እና ምን ልበል።
አይ ለማንኛውም ምንም አልተደናገ ገበያ ሲኬድ ነግሬያችኋለሁ። ያው ዕቃ አንድ ቦታ ታማርጣላችሁ ምናምን ምናምን። እሷ ብሶ እቺ ጉራጌ ደንበኛ ጉራጌ ነች እየነገረችን ነበር። እሷማ አንድ ቦታ አንድ ቦታ እና እንዴት ነበር አትክልት ጨመረ ቀነሰ? ቲማቲም ዝናብ ሲዘንብ ይጨምራል። እንዴት ነው? ይሄም አዛ አደረገኝ። አንዴ ስልኩን ጣለብኝ እዚህ ጋር። ኢሞ ላይ ራስ ስልክ ተደወለ፣ ቪዲዮ እየቀረጽኩ ማለት ነው። ውይ ውድ ቤተሰቦች እንግዲህ ብዙም አልተሳካም፣ ግን አቻ አስጠንቅቀታል እንዳቶ ሱመያ እኮ ስለምትስቅ ወደዛ ጋር ሂጂ ተደበቂ እንዳያዩሽ አልኳት።
ቁጭ ብላ ነበር እንጂ እንደዚህ ቁጭ ብላ እየጠበቀችሽ ከዛ እኔ ስገባ ይሄ ብላ ስትሄድ እንደዛ
ደግሞ እኮ እዛ ጋር ብሰቅለው አልቀመጣለኝ። እዛ ላይ ብሰቅለው በዚህ በኩል ባደረገው እምቢ አለኝ። ምንም ያለኝ አማራጭ እዚህ ጋር ባስቀምጥ ነበር።
ለሙ እኮ እያየችው ነው፣ ግን አንቺ ለማታውቅ ነው።
እኔ አላውቅም፣ እውነቱ መሰለኝ እና ከእኔ ስለሄድሽ አላውቅም።
አይ ለሚ የኔ እናት።
Prank ነው።
ለማንኛውም prank ተደርገሻል ለሚ በትንሹ እ?
ከእኔ ጋር ስለሄድሽ ያው እውነቷ መሰለኝ።
ወይ የኔ ፍቅር አለ አይደለም ማርያምን እንዴ መጀመሪያ ነግሬያቸዋለሁ። ምናልባት ያቺ እንኳን ቆቅነች አትደነግጥም ብትጀመር ማርዬ የሆነ ነገር ከተናገርሽ አሁን አይደል ምን አረፈሽ ምናምን ብዬ ብናገራትም ጸጥ ነው የምትለው እንጂ አትመልስ ምናምን አትሰጥሽም፣ ምንም አትናገርሽም። አንቺ ግን ያው እንግዳም ስለሆንሽ ወይ አበላሸቻት ወይ እሷን ስላየች እንደዚህ ትላለች ብለሽ ትደነግጫለሽ ብዬ መጀመሪያም ለእነሱም ነግሬያቸዋለሁ። እና እኔም ብሆን ማንም የሚሰማው ስሜት ነው አንቺ የተሰማሽ ስሜት ማለት ነው።
እውነቱ መሰለኝ ማለት ትደግም እያየራ
ለማንኛውም አንደኛ ነያም አበላሽታለች። ማርዬ እንድትነቃ ያደረገቻት ነያ ነች። ግን ምንም ማድረግ አይቻልም። በትንሹም ቢሆን prank ተደርጋችኋል። በሌላ ጊዜ ግን በደንብ በትልቁ በግብድ ያው ይጠብቃችኋል። ደህና ሁኑ። ሰላም ሁኑ ቤተሰቦቻችን። ቪዲዮን ከወደዳችሁት like፣